ሽንኩርት ለቤት ውስጥ ሕክምናና ወደር ያልተገኘለት መድኃኒቶችን ዋና ዋና የምንላቸውን ያገኘናቸውን ምርጥ ምርጥ ጥቅሞች ወደ እናንተ ለማድረስ መጥተናል። በዛሬው መረጃ አሰናድተን የመጣንላችሁ ሽንኩርት ነው። በጣም አስገራሚና አስደናቂ የጤና ጥቅም ነው ይዤላችሁ የመጣሁት ማለት ነው። ስለዚህ አብራችሁ እንድትቆዩ የጋበዝን። ሽንኩርት ለቤት ውስጥ ሕክምናና ወደር ያልተገኘለት መድኃኒቶችን ዋና ዋና የምንላቸውን ያገኘናቸውን ምርጥ ምርጥ ጥቅሞች ወደ እናንተ ለማድረስ መጥተናል ማለት ነው። ስለዚህ YouTube channel subscribe እንድታደርጉ ጋበዝን። በመጀመሪያ ደረጃ እንግዲህ ሽንኩርት በጣም ዘርፈ ብዙ ጠቀሜታ እንዳለው የተለያዩ ጥናቶች የሚገልጹት ሲሆን ስለዚህ ወደ እናንተ ዛሬ እስኪ የተወሰኑትን ለማድረስ እንሞክራለን ማለት ነው። በአንደኛ ደረጃ ያስቀመጥነው ከጉንፋን ለመላቀቅ ግማሽ ፍንካች በቀጭኑ የተከተፈ ሽንኩርት መሃል ላይ በመሃል ለመሃሉ አነስተኛ ስኳር ነስንሰን በመሸፈን ለሰዓታት ያህል ሸፍኖ በማስቀመጥ በቀን ሁለቴ ብንመገበው ጉንፋንን በቶሎ ለመሰናበት ያስችለናል ማለት ነው። ወደ ሁለተኛ ስንሄድ የፀጉር መነቀልን ለመከላከል የተወሰነ ሽንኩርትን ከትፎ ውሃ ውስጥ ጨምሮ ያፈሉትና በሻምፖ በፊት ደጋግሞ ይታጠቡ። ውጤቱን በፍጥነት ያዩታል። ከሻምፖ ጋር በመቀላቀል ማለት ነው። ወደ ቀጣዩ ስንሄድ የህፃን ሆድ ቁርጠት ለማስታገስ ህፃናት በሆድ ቁርጠት ሲቸገሩ እንደ አንድ ፍንካች ሽንኩርት በውሃ ውስጥ አፍልተን በየሰዓቱ ብንሰጣቸው ከስቃያቸው ያው እንግዲህ የተወሰነ እንደሚያሽላቸው መረጃዎች ያመላክታሉ። ወደ ሌላው ደግሞ አስደናቂ የጤና ጥቅም ስናልፍ ደግሞ የነፍሳት ንክሻን ህመምን እብጠት ለመቀነስ ነፍሳት ከነከሰን ላይ በቀጭኑ የተከተፈ ሽንኩርት ህመም በሚሰማው እና በአበጠው ላይ ቦታ ላይ የተወሰነ ደቂቃ ሸፍኖ በመያዝ የተለያዩ መርዛማ ነገሮችን ሽንኩርቱ ስቦ ያወጣልናል ማለት ነው። እጅግ አስደማሚና አጀብ ያስባለው ደግሞ ለጆሮ ኢንፌክሽን በስሱ የተሸነሸነ ሽንኩርት አነስተኛ ጨርቅ ተቋጥሮ ህመሙ እስኪጠፋ ድረስ በታመመው ጆሮ ላይ በመወተፍ ትልቅ መፍትሄ ይሆናል ያሉት የተለያዩ ሳይንቲስቶች እንዳረጋገጡት ለጆሮ ኢንፌክሽን በጣም ወሳኝ እንደሆነ መረጃዎች ያመላክታሉ ማለት ነው። ወደ ሌላው አጀብ ያስባለው ስናልፍ ደግሞ ደምን ለማቆም ድንገት ጣቶን የሆነ ነገር ቢቆርጡት ወይም ቢወጋዎት የሽንኩርት ልጣጭ ቢጠመጠሙበት ወይም በስሱ የተከተፈ ሽንኩርት ቢይዙበት በፍጥነት ደሙ ከመፍሰስ እንዲቆም ያደርገዋል። አትደመሙም እንዴ? ወደ ቀጣዩ ደረጃ ስንሄድ ደግሞ የአካባቢውን አየር ያጸዳል። ተልጦ የተከተፈ ሽንኩርት በቤት ውስጥ አንድ ቦታ ላይ ቢያስቀምጡት ባክቴሪያና ቫይረሶችን በመመጠጥ ቤታችንን ጽዱና ያማረ ሽታ እንዲኖረው ያስችላል። በቀጣይ ስናይ ደግሞ በፀሐይ ወይም በእሳት የተቃጠለን ቆዳን ለማከም በአነስተኛ የተላጠ ሽንኩርት በፀሐይ ወይም በእሳት የተቃጠለን ቆዳ ቢያሹት ከኢንፌክሽን ይጠብቆታል ወይም ይህ ቆዳ እንዲያገግም ከማድረጉን ባሻገር እንዲቀላ ያደርገዋል። ስለዚህ ሽንኩርት ዘርፈ ብዙ ጥቅም ያለው ሲሆን ይህንን ነገር እንድታደርጉት ጋበዝን። ትኩሳትን ያስወግዳል። የተላጠና በቀጭኑ የተከተፈ ሽንኩርት በኮኮናት ዘይት ጋር አድርገው የውስጠኛውን እግሮን ካሹት በኋላ ሽንኩርቱ እዚያው በመተው በላስቲክ ጠቅልለው ካልሲ አድርገን ከመተኛታችን በፊት ሙሉ ሌሊቱን ትኩሳቱን አጥፍቶት ያድራል ማለት ነው። ስለዚህ ይህንንም እንድታደርጉት ጋበዝን። ሌላው ከአፍንጫ የሚወጣ ደምን ለማቆም የሚደማ የአፍንጫን ለማቆም በስሱ የተከተፈ ሽንኩርትን በሚደማው አፍንጫ ውስጥ ለተወሰነ ደቂቃ በማስገባት የተወሰነ ደሙን ሙሉ በሙሉ ያስታግስልናል ማለት ነው። ወደ ቀጣዩ የጤና ጥቅም ስናልፍ ደግሞ የእንቅልፍ ማጣትን ችግር ያቃልልናል። ከመተኛታችን በፊት በትላልቁ የተከተፈ ሽንኩርትን በጨርቅ አስረው ወይም እንዲሁ ለተወሰነ ደቂቃዎችን ሽታውን ወደ ውስጣችን ብናመገው ከዚያ እንቅልፋችንን የተወሰነ ደቂቃ በኋላ እንደሚያመጣው መረጃዎች ያመላክታሉ። ወደ ሌላው አስደናቂ መረጃ ስናልፍ ደግሞ የወባ ትንኝን ከቤታችን ለማባረር የተላጠውን ሽንኩርት በሚተኛበት አካባቢ በሳህን አድርገን ካኖርን በኋላ የተከተፈ ሽንኩርቱን የሚጋለጠውን የሰውነቱ ክፍል በደንብ ካሸን በኋላ የወባ ትንኟ ከቤታችን ወጣ።
ከመሄዷን ባሻገር እኛን ለምንም ለንክሻ አትቀርባንም ማለት ነው። ሰውነታችን ሽንኩርት የተከተፈ ከቀባ ነው ማለት ነው። ስለዚህ ይሄን የምታደርጉት ጋበዝን። ወደ ሌላው የጤና ጥቅም ስናልፍ ደግሞ የጉሮሮ ህመምን ለማስወገድ የተፈጨ ሽንኩርት ውሃውን አነስተኛ ማር ጨምረን በተደጋጋሚ ብንወስደው የጉሮሮ ቁስለትን ይፈውሳል ሲሉ ሳይንቲስቶች ያመላክታሉ። ስለዚህ ይህ ሽንኩርት የጤና ጥቅም ዛሬ የተመለከትነውን ይመስል ነበረ። የተወሰነ ጥቅም እንዳገኛችሁበት እርግጠኛ ነኝ ማለት ነው። በቀጣይ ምርጥ ቪዲዮ አሰናድቼ እስከመለስ ድረስ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ እያል የአላዛር ሚዲያ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። ብሩህ ጊዜ ተመኘሁ።